ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ቆዩ። ክቡራት አድማጮች፣ በዚህ የዜና ሰዓት ከማስደምጣችሁ መረጃ መካከል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ መንግስት በየመን በተለያዩ ችግር ውስጥ የሚገኙ 1200 ኢትዮጵያውያንን ሊያስመጣ ወይም ደግሞ ወደ ሀገር ሊመለሱ እንደሆነ ተናግረዋል። ከዚህም ጋር ተያይዞ ደግሞ በአማራ ክልል ጎንቻ ሲሶ እነሴ ወረዳ በደረሰ የትራፊክ አደጋ የሶስት ሰው ሕይወት ማለፉ ተሰምቷል። በስተመጨረሻም ደግሞ ስለ ታላቁ የኢትዮጵያ ህዳሴ ግድብ ስንተባበር ምን ማሳካት እንደምንችል ያስተማረ ፕሮጀክት ነው ሲሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል። ስለዚህ መረጃ እንመለከታለን። ክቡራት አድማጮች፣ በስተመጨረሻም ደግሞ የ24 ሰዓቱን የጤና ሪፖርት የምናይ ይሆናል። እስከ ፍጻሜው አብራችሁ ቆዩ። ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ወደ ቀዳሚው መረጃ ያመራለሁ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ መንግስት በየመን በተለያየ ችግር ውስጥ የሚገኙ ኢትዮጵያውያን 1200 ወደ ሀገር ሊገቡ እንደሆነ እየተናገሩ ይገኛሉ። ቃል አቀባዩ ይህን ያሉት ደግሞ በውጭ ሀገር ስለሚገኙ ኢትዮጵያውያንና ስለ ህዳሴው ግድብ በዛሬው ዕለት በመስሪያ ቤታቸው መግለጫ በሰጡበት ወቅት ነው። አምባሳደር ዲና ሙፍቲ በሊባኖስ ስለሚገኙ ኢትዮጵያውያን ሲናገሩ 180 ኢትዮጵያውያን ወደ ሀገር ውስጥ ለመመለስ ሰነድ መዘጋጀቱንና ዜጎች ደግሞ በቅርቡ ወደ ኢትዮጵያ እንደሚመለሱ ገልጸዋል። በሌላ መልኩ ደግሞ በየመን ባለው የጸጥታ ችግር ምክንያት ኢትዮጵያውያን በአንድ ስፍራ ሰብስበው ለማግኘት አስቸጋሪ መሆኑን ተናግረዋል። ይሁን እንጂ ከአውሮፓ ህብረት ተወካዮች ጋር በመሆን 1200 ኢትዮጵያውያንን የጉዞ ሰነድና ሌሎች አስፈላጊ ጉዳዮችን እየተመቻቹ መሆኑን አስታውሰዋል። ከሳውዲ አረቢያ መንግስት ጋር መልካም ተግባራት ስላሉን የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ከየመን ወደ ሳውዲ አቋርጠው የገቡ ደግሞ ኢትዮጵያውያን በሳውዲ መንግስት ጥበቃ የሚደረግበት ስምምነት እንዳለም አስረድተዋል። በቅርቡ ሂውማን ራይትስ ያወጣውን ሪፖርት በመጥቀስ በሳውዲ የሚገኙ ኢትዮጵያውያን በአስከፊ ሁኔታ ውስጥ ይገኛሉ ተብሎ ለቀረበላቸው ጥያቄ አምባሳደር ዲና ሲመልሱ እንዲህ አይነት ችግር የለም ማለት ይከብዳል። ይሁን እንጂ በሳውዲ ያሉ አምባሳደሮችና ዲፕሎማቶች ለኢትዮጵያውያን ጉዳይ ቅድሚያ ሰጥተው እንዲሰሩ ትዕዛዝ ተላልፏል ሲሉ ገልጸዋል። ከህዳሴ ግድብ ጋር በተያያዘ ደግሞ ኢትዮጵያ፣ ሱዳንና ግብጽ የሚያደርጉት ድርድር እንደቀጠለ መሆኑን ተናግረው እኛ በፍላጎት በእምነትና በአንድ ልብ ሆነን ውይይቱን እንሳተፋለን፣ እናገኛለን፣ ውጤትም የምናሳውቅበት ይሆናል፣ ውጤቱ እንደደረሰን የምናሳውቅ ይሆናል ሲሉ ተናግረዋል። ክቡራት አድማጮች፣ በሌላ መረጃ በአማራ ክልል ጎንቻ ሲሶ እነሴ ወረዳ በደረሰ የትራፊክ አደጋ የሶስት ሰዎች ህይወት ማለፉ ተሰምቷል። በአደጋው በወረዳው ብርበራ ተብሎ በሚጠራው አካባቢ ከሞጣ ወደ ግንደወይን የሚጓዝ አነስተኛ የህዝብ ማመላለሻ ተሽከርካሪ ወይም ደግሞ ዶልፊን በመገልበጡ የደረሰ አደጋ ነው። በአደጋውም የሶስት ሰው ህይወት ወዲያውኑ ሲያልፍ፣ ሌሎች ደግሞ በአደጋው ቀላልና ከባድ አደጋዎች ደርሶባቸው በሞጣ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ከጎንቻ ወረዳ ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል። ታላቁ የኢትዮጵያ ህዳሴ ግድብ ስንተባበር ምን ማሳካት እንደምንችል ያስተማረ ፕሮጀክት ነው ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። አሁን ላይ ግድቡ ወሳኝ ምዕራፍ እየተሻገረ በመሆኑ ዜጎች የሚያደርጉትን ተሳትፎ አጠናክረው እንዲቀጥሉም ጥሪ አቅርበዋል። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክትል ቢሮ አባላት የምክር ቤቱ ጽህፈት ቤት የ2012 ዓ.ም እቅድ አፈጻጸም የ2013 እቅድ ላይ ውይይት አድርጓል። በዛሬው ዕለት ደግሞ በመድረክ በ2013 12 ዓ.ም በጀት ዓመት በተለያዩ ገቢ ማሰባሰቢያ ስራዎች አማካኝነት ለግድቡ ከ744 ቢሊዮን ብር በላይ መሰብሰቡንና በተያያዘው በጀት ዓመት ደግሞ 1.4 ቢሊዮን ብር ለመሰብሰብ እቅድ መያዙን ተገልጿል። የውሃ መስኖ ኢንጂነር ሚኒስቴር ዶክተር ኢንጂነር ስለሺ በቀለ ፕሮጀክቱን አሁን ላይ የሲቪል ስራው ደግሞ 88.8% እንዲሁም ደግሞ የኤሌክትሮኒክስ መካኒካል ስራው ደግሞ 46.5% መድረሱን ጠቁመዋል። የኮርቻ ግድብ ስራ ደግሞ 99% መከናወን ጠቁመው በዩኒት 9ና 10 ተርባይን ተከላ እየተካሄደ እንደሆነ ገልጸዋል። በ2013 በጀት ዓመት ደግሞ የበጋ ወቅት ግድቡን ወደ 595 ሜትር ለማድረስ እንደሚሰራም ጠቁመዋል። በተጠቀሰው ወቅትም የ11 ተርሚናሎችን ገጠማ እንደሚጠናቀቅና በክረምቱ ወቅት ደግሞ ግድቡ 13.4 ቢሊዮን ኪዩቢክ ሜትር ውሃ እንደሚይዝ አብራርተዋል። እስካሁን ባለው ሂደት ለግድቡ 121.8 ብር መውጣቱን ጠቁመው ግድቡን ለማጠናቀቅም የሚፈጀው አጠቃላይ ወጪ 160 ቢሊዮን ብር እንደሚሆን ተናግረዋል። የምክር ቤቱ አባላትም በተለያዩ የህዝባዊ ተሳትፎ ስራው ተጠናክሮ እንዲቀጥል ጠቁመዋል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በበኩላቸው ደግሞ ግድቡ የአንድ አካል የበላይነት አስቀርቶ ፍትሐዊ ተጠቃሚነትን ያሰፈነ በመሆኑ ከፍተኛ ድጋፍ እየተቸረ መሆኑን አስረድተዋል። ኢትዮጵያ ደግሞ ከአረቡ ዓለም ጋር የፈጠረችውን ዘመናትን የተሻገረ የግድቡን ትስስር በመጠቀም ለግድቡ ያለውን የተዛባ ትርክት ለመቀየር እየተሰራ መሆኑን አስታውሰው ግድቡ ከውሃ ሙሌት ተሻግሮ ወደ ኃይል ማመንጫ ስራ እየተንደረደረ በመሆኑ የተያዘው በጀት ዓመት ወሳኝ ጊዜ ነው ያሉት ደግሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው። በየደረጃው ያሉ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤቶች የህዝቡን ፍላጎት የሚመጥን የተሳትፎ ስልት ሊቀይሱ ይገባል ሲሉ ተናግረዋል። የህዳሴ ግድብ ግንባታ የትብብራችን ውጤት ነው መሳሪያ ያሉት ደግሞ ምክትል ጠቅላይ ሚኒስትር ለግድቡ ፍጻሜ የዜጎች ርብርብ እንዲቀጥል ጥሪ አቅርበዋል። በተያዘው በጀት ዓመት ለግድቡ ግንባታ 1.4 ቢሊዮን ብር ለማሰባሰብ ታቅዶ የተለያዩ የገቢ ማሰባሰቢያ ስልቶች በመጀመራቸውን ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ያመላክታል። ክቡራት አድማጮች፣ በስተመጨረሻም የ24 ሰዓቱን የጤና ሪፖርት የማስደምጣችሁ ይሆናል። በኢትዮጵያ ባለፉት 24 ሰዓታት ውስጥ 1829 ሰዎች ቫይረሱ ሲገኝባቸው 17 ሰዎች ደግሞ ህይወታቸው ማለፉ ተሰማ። በኢትዮጵያ ባለፉት 24 ሰዓታት በተደረገው 23035 የላቦራቶሪ ምርመራ 1829 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በዚህም በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 37665 መድረሱን ነው የጤና ሚኒስትር ዶክተር ሊያ ታደሰ ያስታወቁት። ዕለታዊ ምርመራ ስንመለከት ክቡራት አድማጮች፣ የላቦራቶሪ ምርመራ የተደረገው ለ23035 ሰዎች ነው። በጽኑ የታመሙ ደግሞ 248 ሰዎች ሲሆኑ ከበሽታው ያገገሙ 337 ሆነዋል። ህይወታቸው ያለፈ ደግሞ 17 ሲሆን በበሽታው ተያዙ በዛሬው ዕለት ማለት ነው 1829 ሆኗል። አጠቃላይ የላቦራቶሪ ምርመራ ሲታይ እስካሁን ኢትዮጵያ ለ717128 የላቦራቶሪ ምርመራ አድርጋለች። በአሁኑ ጊዜ ደግሞ ቫይረሱ ያለባቸው 23113 ሆኗል። ከበሽታው ያገገሙ ደግሞ 13913 ሲሆን ህይወታቸው ያለፈ ደግሞ 637 ሆኗል። በበሽታው የተያዙ 37665 ሆኖ ተመዝግቧል። ክቡራት አድማጮች፣ ያስኩላችሁ መረጃ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።